ከዚሁ ከክልሉ ምክር ቤት ዜና ሳንወጣ የአማራ ክልል ምክር ቤት በስምንተኛ መደበኛ ጉባኤው የሶስተኛ ቀን ውሎው የተቋማት ሪፖርቶች ቀርበው ውይይት ተደርጎባቸዋል። ምክር ቤቱ የአማራ ክልል ፍርድ ቤቶችን የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድንም አጽድቋል። በስነ ምግባር ጥሰት ምክንያት ወንጀለኛ ናቸው የተባሉ አራት የወረዳና የንዑስ ወረዳ ዳኞች ከስራ እንዲሰናበቱ ምክር ቤቱ ወስኗል። በሌላ በኩል የምክር ቤቶች የ2016 በጀት ዓመት አፈጻጸም ሪፖርት ቀርቦም ውይይት ተደርጎበታል። በተዋረድ ያሉ ምክር ቤቶች የወከላቸውን ሕዝብ ተጠቃሚነት ለማረጋገጥ የሚያስችሉ ስራዎች ሲከናወኑ መቆየታቸውም ታውቋል። የክልል የብሔረሰብ አስተዳደር፣ የወረዳ፣ የከተማና የቀበሌ ምክር ቤቶች የሕዝብ ውክልና ኃላፊነታቸውን እንዲወጡ ሲሰራ መቆየቱ በሪፖርቱ የተገለጸ ሲሆን በቀጣይ የምክር ቤቶችን አፈጻጸም ለማጠናከር አዳዲስ አሰራሮች እንደሚተገበሩም ታውቋል። ምክር ቤቱ በውሎው የተሻለውን የከተማና የገጠር መጠጥ ውሃ ፍሳሽ አገልግሎቶችን እንደገና ለማደራጀት ተሻሽሎ የወጣ ረቂቅ አዋጅንም አጽድቋል። አዋጁን ማሻሻል ያስፈለገው ለሕብረተሰቡ ጥራትን የጠበቀ የንጹህ መጠጥ ውሃ በበቂ መጠንና በአስተማማኝ ሁኔታ ለማቅረብ መሆኑ ተገልጿል። አዲሱ ረቂቅ አዋጅ የፍሳሽ አወጋገድ አስተዳደርና አጠቃቀም ለማሻሻል ያግዛልም ተብሏል። ረቂቅ አዋጁ በምክር ቤት አባላት ውይይት ተደርጎበት ጸድቋል። በተያያዘ የአማራ ክልል ምክር ቤት አሰራርና ስነ ምግባር ማሻሻያ ደንብ ለምክር ቤት አባላት ቀርቦ በአብላጫ ድምፅ ጸድቋል። ምክር ቤቱ የአማራ ክልልን የ2017 በጀት 150 ቢሊዮን 666 ሚሊዮን 531 ሺ 527 ብር በማድረግ አጽድቋል ሲል የዘገበው አክሊሉ ምንተስኖት ነው።